ያጠፋሁት ነገር የለም። 100% እርግጠኛ ነኝ። ለምን እንደሆነ አላውቅም፣ ፖሊስ እያስቆመኝ ነው።
Hello.
Hello.
Can you please turn off the engine?
ይህ የምታዩት የ130 ዓመት ባቡር ነው።
የሆነ animal እያየሁ ነውና በስመ አብ፣ ምን አይነት ረጅም ቀን ነው ዛሬ። አራት ሀገራትን አካለልን። ሰላም፣ እንዴት ናችሁ? እንኳን ወደ ቤኪስ Travel Channel በሰላም መጣችሁ። እንግዲህ በዚህ ቪዲዮ ጉዟችንን የምናደርገው ወደ አውስትሪያ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ምክንያቱም ገና 14 ሀገራት ይቀሩናል። Let's go። ይሄው ተመሳሳይ ወንዝ እንግዲህ ወደ አውስትሪያ ሊያሻግረን ነው። አሁን አዙሬ ያሳያችኋለሁ።
ልክ እነዚህን ባንዲራዎች ስናልፍ አውስትሪያ ነን።
Officially እንኳን ጉዟችን አራተኛው ሀገር አውስትሪያ በሰላም መጣችሁ።
ወደ አውስትሪያ ተመልሰን እንመጣለን። ከዛ በፊት ግን የሚቀለንንና አጭር መንገድ መፈለግ ነበረብኝ።
እንግዲህ በዚህ ጉዟችን ጀርመንን ማቋረጥ ይኖርብናል። ሙሉ ለሙሉ አይደለም obviously፣ ግን የሆነ ያክል part ኧን እንነካለን። ሙኒክን አልፈን ነው የምናልፈው። ያው ባየር ሙኒክ ታውቃላችሁ፣ እግር ኳስ ላይ እግር ኳስ የምትከታተሉ ሰዎች እና በሙኒክ በኩል ነው የምናልፈው። ቆመን የማየት ጊዜ ይኖረናል ብዬ አላስብም። በዛ ላይ ያው ትልቅ ከተማ ከመሆኑ አንጻር የትልቅ ከተማና የኔን van ታውቁታላችሁ። ፓርክ ለማድረግ በጣም እቸገራለሁ። ከዛ ውጪ የቻልኩትን ሁሉ በሌላኛው ካሜራ ላሳያችሁ ሞክራለሁ በውጭ በኩል እና እዛ ስንደርስ ያለውን ነገር አብረን እናያለን። ምንም ያክል እንግዲህ በውስጡ ብናልፍም officially እንደ አንድ ሀገር አየን ለማለት ይከብዳል። ምክንያቱም ወይ አላደርንበትም ወይ አልቆምንም። ስለዚህ ያው ጀርመንን ለአሁን እንተዋትና ጉዟችንን የሆነ የሆነ ቦታ ደርሰን ስንመለስ ማየት እንሞክራለን።
ገና ድንበር ከማለፌ ነው ፖሊስ ይከታተለኝ የነበረው።
ለምን እንደሆነ አላውቅም፣ ፖሊስ እያስቆመኝ ነው። ቁም ይላል። Okay፣ አዎ፣ እሺ ተከተለኝ የሚላለው ምንም ነገር አላጠፋውኝም። Okay፣ እሺ እንከተለውና ከዛ በኋላ መቆም ያለብን ቦታ ላይ እንቆማለን።
Hello.
Hello.
Can you please turn off the engine? And open the door. You alone in this car? Or Where are you traveling to?
Yes. Sorry?
Where are you traveling to?
To Norway.
To Norway, and you come from Spain?
Yes.
So a little trip.
Yes.
Can I please have your passport and driver license and documents for the car?
Sure. Okay.
You travel around Europe?
Yes.
Yes.
Yeah.
And you filming everyone, everything? Make a movie or something?
No.
Okay.
It's like for YouTube channel. When I was kid, my dream was traveling.
Yes.
ዶክመንቶችን check ከማድረግ ውጪ ፍተሻ ነው የሚባል ነገር አልነበረም። ብዙም ሳልቆይ ነበር መሄድ ትችላለህ የተባልኩት። ገና እጅግ በጣም ብዙ ረጅም ጉዞ ይቀረኛል።
እንግዲህ።
ጀርመን አንድ ብዬ ስገባ ይኸውላችሁ ነገሩ ከዚህ በፊት በመኪና ይዤ መጥቼ አላውቅም። So well, አስቁመው ነበረ እንዳያችሁት። ከዛ በኋላ just I think ብቻውን እንደዚህ travel የሚያደርግ ሰው ብዙ ጊዜ አያገኙም ወይ ደግሞ አያጋጥማቸውም ይመስለኛል። Especially በእንደዚህ አይነት መኪና። ያው እንደዚህ አይነት መኪና ሲሆን ብዙ ጊዜ ሰው travel የሚያደርገው በ family ወይ ባልና ሚስት ወይ አንድ ሰው አጠገባቸው ይኖራል ሁሌና የመኪናውንም document ጠይቀው ነበረ እንዳያችሁት። All good፣ ቀጥል ተብያለሁ። ጉዟችንን እንቀጥላለን። የ4 ሰዓት መንገድ ነው የሚቀረን። Let's go guys። የሙኒክ ነገር እንግዲህ በከተማ ውስጥ በኩል ላለማለፍ ያው አዳዲስ እና ትላልቅ የሆኑ ከተሞች፣ አብዛኛው ጊዜ modern የሆኑ ከተሞች highway ውን እንትን ለማለት avoid ለማድረግ እንደዚህ ነው እንትን የሚያደርጉትና አሪፍ ነው። ግን እኔ እንጃ በምን ምክንያት በጣም ተዘጋጋ። በዛኛው በኩል ያለው እንዳለ በቃ በጣም ነው የሚያስጠላው ትራፊክ።
በሙኒክ ቆይታዬ ለማለት በሚከብድ ሁኔታ በውስጡ ማለፍ ብቻ ስለነበረ ቆሜ ለእናንተ ማሳየት አልቻልኩም። ወደፊት በ van ባይሆንም አንድ trip ወደዚህ አድርጌ በደንብ ላሳያችሁ ሞክራለሁ።
አሁን አንድ ሂሳብ እየሰራው ነው እና አይምሮዬ ምንም አላረፍም። በነገራችን ላይ ያው ወደ አውስትሪያ ነው ተመልሰን የምንገባው፣ ግን already border ኡ ጋር ለመድረስ በጣም ብዙ አይቀረንም። Almost ወደ 3 ሰዓት ሊሆነን ነው እንግዲህ እዚህ ጀርመን ውስጥና የመጀመሪያው ስራዬ ምንድን ነው? ድንበር ከማለፌ በፊት ነዳጅ ልቀዳ እያሰብኩ ነው። ምክንያቱም የነዳጅ ዋጋ ከ20 እስከ 25 ሳንቲም ድረስ ወይም ደግሞ 25 ሳንቲም በዩሮ ማለት ነው፣ የዛን ያክል difference አለው። አውስትሪያ በጣም ውድ ነው። ስለዚህ እዚህ አካባቢ የሆነ ቦታ ፈልጌ ቆሜ እዚህ ጀርመን ውስጥ ልቀዳ ነው ማለት ነው። እና ብዙ ጊዜ እንደዚህ አይነት trip እንደዚህ አይነት ባይሆንም ያው ከ border border የምትሻገሩ ሰዎች እንደዚህ አይነት ነገር ተጠቀሙ። በጣም አሪፍ ነገር ነው። ሳንቲም ቤት ነው፣ ግን በ4 ሊትር ውስጥ 1 ዩሮ ታተርፋላችሁ። አስባችሁታል? ሂሳብ እየሰራችሁ ለማለት ነው። እንደምታዩት እንግዲህ የትራፊክ መጨናነቅ ጉዳይ በጣም አሳሳቢ ሆኗል። Even ድንበር ድረስ አልደረስኩኝም እስካሁን ድረስ። Reception already ለማነጋገር ሞክሬያለሁኝ፣ የአውስትሪያ ማለት ነው camping እና ያው already ይዘጋሉ እነሱ normally፣ ግን እናስቀምጥልሃለን፣ ማደር ካለብህ ያለብህን ቦታ እያንዳንዱን ነገር እናስቀምጥልሃለን ተብያለሁ። At least በዚህ እረጋጋለሁ። ያው እዚች ጋ እንደምታዩት Republic ኦስተንቼ ምናምን ምናምን እና አውስትሪያ መሆኑ ነው እንግዲህ።
በ size ዋ 83,789 ኪሎ ሜትር square የምትሸፍን ሲሆን ለማነጻጸር እንዲመቻችሁ ከዩናይትድ አረብ ኤሚሬትስ እኩል ነች ማለት ይቻላል። 9.2 ሚሊየን ሕዝብ የሚኖርባት አውስትሪያ 2 ሚሊየን የሚሆነው በዋና ከተማዋ ቬይና ነው የሚገኘው።
5 ደቂቃ ብቻ ቀረን። በስመ አብ፣ ምን አይነት ረጅም ቀን ነው ዛሬ። አራት ሀገራትን አካለልን። ከሊችተንስታይን ተነሳን፣ ወደ ስዊዘርላንድ ገባን። ከስዊዘርላንድ ወደ አውስትሪያ ሄድን። ከዛ ወደ ጀርመን አለፍን። ከጀርመኒ ወደ አውስትሪያ ድጋሜ። ያ ብቻ ረጅም ቀን ነበር። ደርሰናል፣ ደርሰናል፣ ደርሰናል። እንግዲህ ይሄ ሁሉ በጣም busy ሆኗል። እንግዲህ ቦታችን 81 ቁጥር ነው የተሰጠን። 81 ቁጥር እዚህ ጋ ነው I think፣ እዚህ ጋ ነው ቦታችን። እንግዲህ finally park አድርገናል። አዎ cool፣ ደስ ሲሉ በእናታችሁ ስሜን ጽፈውልኝ ምናምን እያስቀመጡልኝ። ኡፍ ተኛሁት፣ አይገልጸውም። ተኛሁት። በቃ ትላንትና አልታወቀኝም ነበር ብዙ፣ ማለት ያው በጣም ብዙ ጉዞ እንዳደረግኩኝ ተሰምቶኛል፣ ግን እንደዚህ አልጠበቅኩም። በቃ ድራሽን የጠፋው ሳላቅ ነው የተኛሁት። ምን ጊዜ እንደተኛሁ ሁላ አላስታውስም። ስልኬን በእጄ ይዤ ነበረ ቪዲዮ edit እያደረግኩኝ ቻው። ለማንኛውም good morning ብያለሁ መሰለኝ። Good morning ለማንኛውም ካላልኩም still በጣም እንትን ላይ ነው ያለሁት። ለዛ ነው ቡናዬን እያፈላው ነው። ቡና እስከጠጣ ድረስ እኔ አልነቃም። ቡና አለ። ቦታ መቀየር ነበረብኝ። ቦታ ቀየርኩኝ።
አሁን ላይ ያለን view እስከዚህም ነው። Lake ኡ በዛ በኩል ነው። ሙቀት በዚህ ሰዓት እኔ እንጃ ስንት ዲግሪ ሴንቲግሬድ እንደሆነ፣ ግን በጣም ይሞቃል፣ አይገልጸውም። ምን ማድረግ እንደምችል አላቅም። Activity ዎች ካሉ እንትን ለማለት ሞክራለሁ፣ ግን ሙቀቱ በዚህ ሙቀት አይመስለኝም። ወይ ወደ ማታ አካባቢ ላይ አጭር hiking ማድረግ፣ view ን ከዛ ሆኖ ማየት፣ እንደዚ አይነት ነገሮችን ለማድረግ እሞክራለሁ። ቀኑን እንግዲህ ቪዲዮ edit ለማድረግ እና አንዳንድ የራሴን የወደፊት እስቲ የሚመጡት ቀናት የት የት ሄዳለሁ ብዬ ቢያንስ አይምሮ ውስጥ ያስኳቸው እና እንትን ያልኳቸው ቦታዎች አሉ። ግን reserve ማድረግ ያለብኝ ቦታዎች አሉ። Especially አሁን July ላይ የምደርስባቸውን ቦታዎች በጣም busy ነው የሚሆኑት በዚህ አይነት ሁኔታ። ስለዚህ እሱን ቀድሜ organize ለማድረግ እሞክራለሁ። ያው ትንሽ ለራሴም ጊዜ መስጠት ጥሩ ነው ብዬ አስባለሁ እና በመሀል በመሀል ባገኘሁት አጋጣሚ ወደ እናንተ ለመመለስ እሞክራለሁ። ዛሬ finally እንደ እረፍት ቀን ማለት ነው ለእኔ። እንግዲህ ቀኑን ሙሉ እዚሁ ነው የዋልኩት። ምን ትላላችሁ? እንደዚህ አይነት ነገር አጋጥሞኝ አያውቅም። ሁሌ በጣም active ነኝና ታጥቤ ነበር፣ ምን ብዬ ነበር። አሁን ተመልሼ እያላበኝ ነው። ምን ታደርጉታላችሁ? አውሮፓ በጣም የሚያስጠላ ሙቀት። ፍራንስ ቅድም ዜና እያየሁኝ ነበርና በ5 ቀን ውስጥ 40 ሰዎች ሞተዋል በሙቀት ብቻ አስቡት። Especially ያው ትላልቅ ሰዎች ደግሞ እንደዚህ አይነት ነገር handle አያደርጉም እና አውሮፓ ውስጥ ትልቁ ችግር እየሆነ ያለው እሱ ነው። ጉዞ ልጀምር ነው። ዝም ብዬ walk አድርጋለሁ። ከተማዋንም ትንሽ ያለው የሆነ spot ፈልጌ በድሮን ለመቅረጽ እሞክራለሁ። ያው ሊሆንም ላይሆንም ይችላል። Check እያደረግኩኝ ነው ቦታዎቹን። ግን ሀይቁ የሚገርም ነው።
13 ኪሎ ሜትር square ን የሚሸፍን ሲሆን 114 ሜትር ጥልቀት አለው። ውሃው እጅግ በጣም ንጹህ ከመሆኑ የተነሳ ለመጠጥም ይሆናል ይላሉ። እኔ ግን ይለፈኝ። ከባህር ጠለል በላይ 538 ሜትር ላይ የሚገኝ ሲሆን ውሃው በበጋ ወቅት እንኳን ቀዝቃዛ ነው።
Camping እንግዲህ ግዴታ ነው። የፈለጋችሁበት ቦታ ማደር አትችሉም። ትልቁ ቅጣት ከ200 እስከ 500 ዩሮ ሊያስቀጣችሁ ይችላል። በነገራችን ላይ ትላንትና ደረስኩኝ፣ ግን የት በትክክል የት አውስትሪያ የት እንዳለው አልነገርኳችሁም። እጅግ በጣም በጣም ስላችሁ በጣም ትንሽ መንደር ነው ያለሁት። የ2800 ሰዎች ብቻ ነው የሚኖሩበት። ሳንት ወልፍስጋንግ ትባላለች።
ነዋሪዎቿ ምንም ያክል ከ3000 ሰዎች በታች ቢሆኑም በአመት የሚቀበሉት የቱሪዝም ብዛት ከግማሽ ሚሊዮን ያልፋል። በተፈጥሮ ተከባ ያለች ከተማ ነች። ገና ከከተማ ወጣ ስትሉ አያችሁ፣ ለዚህ ነው ብዙ ጊዜ ከከተማ መራቅ ደስ የሚለኝ። ስለ ሀገሪቱና ስለ ከተማዋ በደንብ እንመለስበታለን።
እኔ ድመቶች ለምን እንደሚከተሉኝ አላውቅም። በሄድኩበት ሁሉ ወይ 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 hello ደስ ሲሉ ሀይቁ ከጀርባ አያምርም? በእናታችሁ እስቲ እዚህ የሰዎች መኖሪያ ላይ መቅረጽ ስለማልችል ነው። ምክንያቱም ወደዛ መጠጋት አለብኝ ወይ ደግሞ ከከተማ ሰዎች ካሉበት አካባቢ መራቅ አለብኝ በድሮን ለመቅረጽ ማለት ነውና ለዛ ነው። Just የ security ጉዳይ ነው። Europe ላይ በጣም strict ናቸው በነገራችን ላይ እና ለዛ ነው። ይሄ view እንግዲህ ምን ይወጣለታል አሁን ከዚህ ጋር። በድሮን ከመቅረጹ ተመልሻለሁ። Jesus እንዴት አባቱ እንደሚያምር አያችኋል። Sunrise ማለት sunrise sunset ማለት ነው። አሁን እንቀጥል። በቃ እየሮጥን ወደ ከተማ ነው።
ከዚህ ምን ያህል ደቂቃ እንዳለኝ እስቲ ቆይ Google Map ላይ check ላድርግና center ኡን ቢያንስ ትንሽም ቢሆን ለማየት እንሞክራለን። ያው ከተማዋንም ከዚህ ለመቅረጽ ሞክሬያለሁኝ። እንትኑ ደስ ይላል በጣም፣ አካባቢው በጣም ነው የሚያምረው። እስቲ ከዚህ ሳንት ወልፍስጋንግ፣ ኔትወርኬ ብዙም እንትን አይደለም፣ አሪፍ አይደለም። የሆነ animal እያየሁ ነው። ይሄኛው zoom ስለማያደርግ በስልኬ ልቅረጽና ላሳያችሁ። Jesus Christ፣ ይኸውላችሁ። ቆይ ካሜራ ከዚህ ላዙርና ላሳያችሁ። ትክክለኛውን ቪዲዮ አስቀምጥላችኋለሁ በኋላ ላይ። ይኸውላችሁ፣ ይኸውላችሁ፣ ይኸውላችሁ። ምን አይነት animal እንደሆነ አላውቅም። እኔ እንጃ፣ የምትሄድ ይመስለኛል፣ ግን ትንሽ ልጠጋቀስ ብዬ ሮጠች፣ ባባ ገባች። በጣም zoom ከማድረግ የተነሳ ስልኬ አያጠራም እና የሚታያችሁ image እንግዲህ የስልኬ ነው። ምንም ማድረግ አልችልም። ይሄ ጸጥታ ደስ አይላችሁም? ጸጥ። የምሬ ነው የምላችሁ። ይሄ ለእኔ ትንሽ ነገር ነው የሚበቃኝ። በጣም ነው emotional መሆኑ የምሬ። ፈጣሪ በምን አይነት ፕላኔት ላይ እያኖረን እንዳለ፣ ምን አይነት ተፈጥሮ እንዳለ ተመልከቱ። አዙሬ ላሳያችሁ። የምር ይመሻል፣ ይነጋል። ታዲያ ይህንን ነገር መቼ ነው የምናስበው? ትንሽ መቼ ነው enjoy የምናደርገው? ስናረጅ፣ ጡረታ ስንወጣ፣ እንደፈለግን walk ማድረግ የማንችልበት ጊዜ ላይ የሰው ልጅ ስንት ዓመት ለሚኖረው ነው? የምሬ ነው። በጣም ብዙ ጊዜ እናገራለሁ እና አስባችሁታል? እንወለዳለን፣ ራሳችንን ትንሽ ስናቅ ትምህርት ቤት ትምህርት ነው፣ ትምህርት ነው፣ ትምህርት ነው። ወደፊታችሁን ፓይለት ነው መሆን የምፈልገው፣ እንትን ነው መሆን፣ ኢንጂነር ነው መሆን የምፈልገው፣ እንደዚህ ነው መሆን የምፈልገው። ሁላችንም የየራሳችን ግብ አለን። ወደዛ እንትን ለማለት እንሞክራለን። ልክ ተመርቀን ስራ እንይዛለን፣ አለቀ። ስራ ስንይዝ ስራ ነው፣ ስራ ነው፣ ስራ ነው፣ እረፍት የለም። ልክ ጡረታ የሚባል ነገር አለ። በ60 ምናምንኛ አመት፣ ቢያንስ Europe ውስጥ እንደዛ ነው። በቃ ከ65 66 አመት በኋላ ጡረታ ነው፣ አለቀ። ባረጀን ጊዜ almost ምን ይሄ እንትን የለውም። አብዛኛውን ሀገራት ላይ ያስቡት። ኢትዮጵያ ደግሞ more ግዴታ ነው ይሄ ጡረታ ተብሎ እንደዚህ እንትን የሚባልበት፣ ራሳችሁን በደንብ እንትን የምትል ወይ ልጆች ካላችሁ ወደ ልጆች ነው። እዚህም ደግሞ በጣም እስኪያረጁ ይጠብቃሉ፣ ይጓዛሉ፣ ምን ይላሉ። ልክ በጣም ሲያረጁ residence ነው በቃ። ይሄ የ residential አካባቢዎችና ቦታዎች አሉ፣ አለቀ። እና የሰው ልጅ ህይወት ይሄ ነው። የምንኖረው በጣም አጭር ጊዜ ነው። በወጣትነታችን ለዛ ነው ብዙ ጊዜ travel እናድርግ፣ እንበርታ፣ የሆነ ማድረግ የምንፈልጋቸውን ነገሮች እናድርግ። በምኞት ብቻ መሞት የለብንም። በምኞት ብቻ ማለፍ የለብንም። እኔ ይሄ ነው፣ ለዛ ነው ተፈጥሯዊ ነገር ላይ በጣም ትኩረት አድርጌ እንትን የምለውና ፈጣሪ ይህንን ሁሉ ነገር ሰጥቶን የሰጠንን ነገር ማየት የማንችለው እኛ ነን። ከ routine ኣችን የማንወጣው እኛ ነን። ሁሉም ቦታ ሁሉም አቅም የሚባል ነገር አለ። አቅም ስላችሁ በገንዘብ ደረጃ ብዙ ነገር ይኖራል። ምንሰራው ለጡረታ ብቻ አይደለም መሆን ያለበት። At least የሆነ ያክል save አድርጉ፣ የሆነ ያክል ደግሞ ተጓዙበት። Okay፣ በጀርባ በኩል ሴትዮዋ ነች። እንግዲህ ቤት እንትን ማለት ጀምሬያለሁ፣ ቤት አካባቢ መድረስ ጀምሬያለሁና ለዛ ነው መኪናም እየመጣ ነው። እና ይህንን ይመስላል ሀሳቤ። ሀሳቤን በተነችው ነው የሚባለው። እንደዛ ነው በቃ። ከዚህ ውጭ ምንም ልላችሁ አልችልም። እና በርቱ። ፈጣሪ ከምንም በላይ እዛ ሆናችሁ እንደምታዩኝ ሁሉ ፈጣሪ እናንተንም እያችሁ ምኞታችሁን፣ ፍላጎታችሁን ሁሉ ነገር ያሳካላችሁ። እና hello፣ እና እንደዛ ነው። በርቱ። ፈጣሪ ከእናንተ ጋር ይሁን። ምኞታችሁ ይሳካ።
ታናሾችም ታላቆችም ተመርቃችኋል እና ድጋሚ ወደ ከተማው ነው፣ ወደ ቅድሙ ቦታ እየመጣሁ ነውና ይኸውላችሁ በእናታችሁ Google Map ሰርቶልኛል። 26 ደቂቃ፣ almost 2 ኪሎ ሜትር ነው አሁን የሚለኝ። በዚህ ሰዓት 2 ኪሎ ሜትር መጓዝ እንዴት ነው? ሰዓት 21 ሰዓት፣ 3 ሰዓት። እሺ እንሂድ። ከተማዋን ትንሽ ዞር ዞር ብለን እኔና ከዛ ነገ በጠዋትም ደግሞ ወደዛ መሄድ አለብን። ምክንያቱም አንድ surprise አለኝ። አንድ ትልቅ ተራራ አለ እዚህ አካባቢ። እሱን በ train እንወጣለን። በ train ስላችሁ አንድ ቀይ train አለ። ትኬት ቆርጫለሁ ቅድም ያያችሁ። እረፍት ጊዜ፣ አንዳንድ ጊዜ እረፍት ስታደርጉ አንዳንድ idea ዎች ይመጣላችኋል። እንደዚህ ባደርግስ፣ እንደዚህ ባደርግስ፣ I know ሄጄ ዋና እንትን ማለት እችል ነበር፣ ትንሽ እንትን ማለት እችል ነበር። ግን ያው ይሄንን ጉዞዬንም ትንሽ organize ማድረግ ነበረብኝ። አንዳንድ ጊዜ መንዳት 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 ብቻ በቃ የሆነ ወይ በዚህ ቀን እንደዚህ አድርጌ፣ በዚህ ቀን እንደዚህ አድርጌ፣ በዚህ ቀን ፕሮግራም ማድረግ፣ በጣም ፕሮግራም እናደርግና finally በቃ አይምሯችንም ሰውነታችንም ይዝላል። ስለዚህ እንደዚህ አይነት አንዳንድ ጊዜ እረፍቶች ወሳኝነት አላቸው ብዬ አስባለሁ። አገኟቸው መልሼ ጓደኞቼን። እናንተ እንዴት ናችሁ? ባላየ ነው በቃ እየበላች ነው። አሁን በጣም የሚደብረኝ ነገር እሺ ፈረሶቹስ እሺ፣ ግን የዱር እንስሳትን ግቢያቸው ውስጥ አስረው አይቼ አሁን ደበረኝ ነው። ምን አባቴ ላርግሽ በእናትሽ። ከተማ ሳልደርስ ተመልሼ መጥቻለሁ። ያው ከስሜቴ ትንሽ እንትን ብዬ፣ ለምን መሰላችሁ? አውሬዎች ከሆኑ አውሬዎች ናቸው። የቤት እንስሳ ከሆነ የቤት እንስሳ ነው። አውሬዎች ሆነ እነዚህ ይበላሉ፣ አብዛኛውን ቦታዎች ላይ ይበላሉ። እዚህ ይበላል አይበላም የሚለውን አላቅም። እሱን እርግጠኛ ስላልሆንኩኝ ነው የደበረኝ፣ ሌላ ነገር አይደለም። እንግዲህ አውስትሪያ ያላችሁ ሰዎች ይሄ ነገር ይበላል ወይ አይበላም? እሱን መልሱልኝ ሲመቻችሁ comment section ላይ። ከዛ ውጭ ግን አሪፍ ጊዜ እያሳለፍኩኝ ነው። እንቆስቁሰው እንግዲህ ይህንን መንገድ።
እናንተ ከተማዋን እያያችሁ እኔ ስለ አውስትሪያ ትንሽ ነገር ልበላችሁ። ከቋንቋቸው ስንጀምር ጀርመንኛ የሚናገሩ ሲሆን ግን በራሳቸው style የ accent ኣቸውና የተወሰኑ ቃላት ልዩነት ብቻ እንጂ በደንብ ጀርመንኛ ነው ማለት ይቻላል። ልክ የስፔኑ Spanish እና የላቲን አሜሪካ Spanish እንደማለት ነው። ከዛ ውጪ ግን በስህተት እንኳን ቢሆን ጀርመኖች ናችሁ ወይም ደግሞ ጀርመንኛ ነው የምትናገሩት እንዲባሉ አይፈልጉም። እንደዛ ካላችሁም መውደቂያችሁን አዘጋጅታችሁ መሆን አለበት። የ550 ቢሊዮን ዶላር GDP ሲኖራት አውሮፓ ውስጥ ውድ ከሚባሉ ሀገሮችም አንዷ ነች። በሀገሪቱ ዘጠኝ state ኦች ሲኖሩ ዋና ከተማዋ ቪየና ራሷን የቻለች አንድ state ነች። ከ1978 ዓ.ም ጀምሮ የ nuclear power የላቸውም። ከ1955 ጀምሮ ምንም አይነት army ሌላ ሀገር ላይ የላቸውም። Empire የሚባለውን ነገር ትተው the chillest countries in Europe የሚለውን ተቀላቅለዋል።
Center የሚባለው እንግዲህ እዚህ ጋር መሆኑ ነው ማለት ነው። ሆቴሎች አሉ፣ ሬስቶራንቶች አሉ፣ ሰዎች ገና እራታቸውን እየበሉ ያሉ። Almost normal አይደለም። ይሄኔ እራታቸውን በልተው ምናምን ወይ ሻይ ቡና ምናምን ነገር ነው እንጂ እራት በጊዜ ነው የሚበሉት። ለምን እንደሆነ አላውቅም። 2 ሰዓት ላይ ሰው ሁሉ እራቱን በልቶ ምናምን ነገር ነው እና አብዛኛው መጠጥ ብቻ ነው የያዙት። ያው ሰዎች መቅረጽ አልችልም በዚህ አጋጣሚ፣ ግን ሁሉም በልቶ ምናምን በቃ chill የሚያደርግበት ነው። አብዛኛውን ሀገር በጊዜ ነው የሚበላው ማለት ነው። Wow፣ center በቃ እዚህ ጋር ነው። ከተማ ውስጥ ያሉትን ሁሉንም ነገሮች ማለት ባይቻልም እዚህ ጋር መሄድ የምትፈልጉበትን ስም ዝርዝር የያዘ ነገር አለ። የ train station ኑን እንግዲህ ነገ የምናየው ይሆናል። ከዛ ውጪ ይሄን ያህል ዞር ዞር ካልን በቂ ነው ብዬ አስባለሁ። ነገ ደግሞ ጠዋት ላይ ስንመጣ ትንሽም ቢሆን ላሳያችሁ ሞክራለሁ። በጠዋት የእንቅልፍ ፊቴ ማለት ነው። ይሄ ነገር ሁሉም ቦታ በጣም ገና ሩብ ጉዳይ ነው።
በዚህች አጭር ጊዜ ውስጥ ከተማዋን አዳርሻለሁ ማለት ይቻላል።
እንደነገርኳችሁ ትንሽ ከተማ ስለሆነች ብዙም የሚታይ ነገር የላትም። ደህና አደሩልኝ እንግዲህ፣ መልካም አዳር።
Good morning in the morning። እንዴት አደራችሁልኝ? እኔ ጋር ሁሉ ጤና፣ ሁሉ ሰላም። ጉዟችን እንግዲህ ሌላውን አዲስ ቀን እንጀምራለን። የመጨረሻ ቀናችን በአውስትሪያ። ከዛ የሚገርም ቦታ አለ። እንግዲህ ትላንትና ማታ እንደነገርኳችሁ train ትኬታችን ጠዋት 3 ሰዓት ከሩብ ላይ ነው። 9 ሰዓት ከሩብ፣ 3 ሰዓት ከሩብ እና let's go። አሁን 2 ሰዓት ከሩብ ነው። አንድ ሰዓት አለን። ፈጠን ፈጠን እያለን እንጓዛለን። ውሃ ይረሳል። Important። Let's go። እስከ 12 ሰዓት ድረስ እንግዲህ ማለት እስከ እኩለ ቀኑ 6 ሰዓት ድረስ check out ማድረግ ሰዓት ስለማይበቃኝ እሱን check አደርጋለሁ ብዬ office ኣቸው እየሄድኩኝ ነው። ግን እስካሁን ድረስ አልከፈቱም። So ይሄ አንድ ትልቅ ችግር ሊሆን ይችላል። ኢሜል ባደርግላቸው ይቻላል ሰዓት እንደዛ ካልሆነ ይሄንን ትዝም አላለኝም ትላንትና ማለት ነው።
አውስትሪያዎች የሚጠቀሙት currency ዩሮ ሲሆን European Union ን የተቀላቀሉት በ1995 ዓ.ም ነበር። ከየትኛውም ከተሞቿ 20 ደቂቃ ከራቃችሁ ወይ ተራራ ነው ወይ ጫካ ነው። ከሚጣሉ ቆሻሻዎች 63% የሚሆነውን recycle ያደርጋሉ። በዚህ ዘርፍ እጅግ በጣም ጥሩ ከሚባሉ የዓለም ሀገራት አንዷ ነች። በተለያዩ የ action ፊልሞቹ የምናውቀው የአርኖልድ ሽዋርዝኔገር የትውልድ ሀገርም ነች። የማይደረስ ነገር የለም። Train station ደርሻለሁ። ትኬቱን በኦንላይን ስለገዛው እሱን በደንብ check ለማድረግ ትንሽ ቀደም ብዬ ነው የደረስኩት።
Wow፣ መንካት አትችሉም። Station ውስጥ ገና መግባቴ ነው።
Train ኤን ሊያዝና ተረጋግቼ ስለዚህ train station በደንብ ነግራችኋለሁ።
Window seat ለማግኘት እስቲ የቻልኩትን ሁሉ አድርጋለሁ። Let's go። ስልክ ፎቶ እያነሳች ነው እና አዙሬ ላሳያችሁ። ቶሎ ለመግባት ሞክሬ ነበር፣ ግን ልነግራችሁ አልችልም። At least window seat አግኝቻለሁ፣ ግን እየተቀቀልኩ ነው የምሄደው። ለምን በሉ በዛኛው window seat ቢሆን አሪፍ ነበር፣ ግን በጣም fully booked ናቸው። Already በጣም ብዙ እየደረሱ ያሉ ሰዎች አሉ ምናምን ነው። መቀቀል ይሉታል እንግዲህ ዛሬ እናየዋለን። ምክንያቱም ፀሐይ በምትወጣበት በኩል ነው ያለሁት። እኔ የምላችሁ ትላንትና ነግሬያችሁ ነበር ምን ያክል ይሞቃል የሚለውን እና ቤት መኪና ውስጥ የሚቀረው ትልቁ ምክንያት ያ ነበር። ግን በዚህ ጠዋት 3 ሰዓት ላይ እንደዚህ መቀቀልን ምን ይሉታል? ላበላቡኛል በግልጹ።
እንቅስቃሴ እየጀመረን ነው እንግዲህ፣ let's go። በ1890ዎቹ እጅግ በጣም ብዙ ቱሪስቶች ወደዚህ አካባቢ ይፈሱ ነበር። ታዲያ ስችፍበርግ በመባል የሚታወቀውን ተራራ መውጣት እጅግ በጣም ከባድ ነበር። ቢያንስ 3 ሰዓት ይፈጅባቸዋል። እንዴትም ሆነ እንዴትም ባቡር እንዲሰራላቸው ጠየቁ። ከትልቅና ከባድ ስራ በኋላ በ1893 ዓ.ም ይህ station ተከፈተ። ከታች እስከ ላይ ለመውጣት 35 ደቂቃ ይፈጃል።
The journey takes about 35 minutes. With a maximum gradient of 26%, the Schafbergbahn Cog Railway is Austria's steepest cog railway. Due to safety reasons, we ask that you remain seated throughout the journey. We wish you a pleasant trip to the top of the Schafberg.
26% መውጣት ማለት ምን ያክል ከባድ እንደሆነ ተመልከቱ። ይህ ማለት በአጭሩ በ4 ሜትር ውስጥ 1 ሜትር ከፍታ መውጣት ማለት ነው። ታዲያ በዚህም ምክንያት ነው የዚህን ጉዞ ቅጽል ስም From Lake to Cloud ያሉት። ከ26% በላይ በመውጣት የሶስት ሀገራት ባቡር ይበልጡታል፣ ስዊዘርላንድ፣ ብራዚል እና ጀርመን። ከዛ በኋላ ምንም አይነት የተቀየረ ነገር የለውም። Train ኑም ሀዲዱም ተመሳሳይ ነው። በአጭሩ 100% original ነው። እንደዚህ አይነት ነገር ለእኔ ትራንስፖርት ብቻ ሳይሆን experience ም ነው። ከወደ ላይ ስትቃረቡ እጅግ በጣም ውብ የሆነ እይታ አለው። እሱን እንውረድና በደንብ አብረን እናያለን።
ገና መድረሳችን ስለሆነ እንግዲህ ሰው ሁሉ እንደምታዩት ፎቶውን ተያይዞታል። ስለዚህ I think ሻይ ቡና ልበልና እኔ መጀመሪያ ሰው ሁሉ ሲሰለቸው ብቅ ብዬ አሳያችኋለሁ። ቁርሴን አልበላውም። ቁርሴን ትንሽ ቡናም ቢሆን ብጠጣ ደስ ይለኛል። ቁርሳችንን እንብላ እንግዲህ። ያዙ ያዙ፣ የተባረከ ይሁን። Sausage ነገር ነው ያዘዝኩት። Cheese ብዙም አልወድም። ከዛ ውጪ ውለላ ብዙም taste የለውም። እንደዚህ ነው የምለው taste። አሁን ባለፈው ፖርቹጋል ነግራችሁ ነበር። የፖርቹጋሉ amazing ነው። ስፔንም flavor ኡ ትንሽ ጠንከር ይላል። ይሄ ትንሽ እኔን ማን ነው አሁን የ food reviewer ያደረገኝ? በእናታችሁ ታውቁት። በቃ በልቼ በኋላ እንገናኛለን። ይሄንን ቦታ ምን ትሉታላችሁ? ይህንን view ብቻ ተመልከቱልኝ። ትመጣላችሁ፣ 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 ትመጣላችሁ። እዚህ ጋር ሆናችሁ ስታዩት look at this። ከዚህ በላይ እንግዲህ ምን አይነት ውበት አለ ብላችሁ ታስባላችሁ? ተመልከቱ። ይሄ 360 ዲግሪ view ሁሉን ነገር ሊላችሁ ይችላል። እጅግ በጣም ነው የሚያምረው። በጣም ስላችሁ Jesus፣ እኔ እንጃ ምን ማለት ይቻላል። ይሄን ተፈጥሮ ውብ ነው። ውብ ስላችሁ በጣም ውብ፣ እንጃ imagine ማድረግ አትችሉም። በጣም የምር ዝንቦቹ ነው ትንኞቹ ደግሞ ምንድን ናቸው? እየተቀቀልኩ ቢሆንም እንኳን መጣሁ። ሌላ ምንም ማለት አልችልም።
ወደ ታች የምመለስበት ሰዓት ደርሷል። ይሄንን ሳይ አንድ ትዝ ያለኝን ነገር ልንገራችሁ። Christmas market ወይም የገና ገበያ የተጀመረው በዚህ በአውስትሪያ ነው። እጅግ በጣም ውብ ሲሆን ከ700 ዓመታት በላይን አስቆጥሯል። ከ2 ዓመት በፊት በቬና የነበረኝን ቆይታ ፎቶ ካለኝ አስቀምጥላችኋለሁ። እንቅስቃሴና ድባቡ እጅግ በጣም ደስ ቢልም በክረምት ወቅት ስለሆነ ቅዝቃዜ ማትችሉ ከሆነ በጣም አስቸጋሪ ነው። በዩኔስኮ heritage የሆነ coffee house culture አላቸው። አንድ ቡና ብቻ አዛችሁ ለ3 ሰዓታት ያክል መቀመጥ ትችላላችሁ። ማንም ውጡ ሊላችሁ አይችልም። ምክንያቱም በሕግ የተቀመጠ ነገር ነው። የምትከፍሉት ለቡናው ብቻ ሳይሆን ለጊዜያችሁና ለ atmosphere ኡም ጭምር ነው።
እንግዲህ ጉዟችን ይህንን ይመስል ነበረ። ያው ከግርግሩ ወጣ ልበልና አወራችኋለሁ። እስከ መኪናችን ድረስ እንግዲህ የ2 ኪሎ ሜትር walk ይቀረናል በዚህ ፀሐይ። ከዛ ውጭ ግን let's go፣ already በዚህ ጨርሰናል። አሪፍ experience ነበር ብዬ አስባለሁ። በአውስትሪያ የነበረን ቆይታ እንግዲህ ይህንን ይመስል ነበር። በደንብ ጊዜ ኖሮን እንኳን ብዙ destination ኖቿን እና ቦታዎቿን ማየት ባንችልም ስለ አውስትሪያ በትንሹም ቢሆን እንዳወቃችሁ ተስፋ አድርጋለሁ። ቀጣይ ሌላ destination አለን። በሌላ ቪዲዮ ተመልሰን እንገናኛለን። አብራችሁን ለነበራችሁ ሁሉ እጅግ በጣም ነው የማመሰግነው። እወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ ሁሉ subscribe በማድረግ ቤተሰብ ይሁኑ። ምክንያቱም ብዙ destination ይጠብቀናል። መልካም ጊዜ ይሆንላችሁ። ቻው።